ያልኩት ልጅ ነበርኩኝ እና ታሪኩ እንዲህ ነው። ያው ከምን እንደምጀምር ራሱ በጣም ይከብዳል። ቢሆንም ግን የተወሰነውን እንደዚህ ላካፍላችሁ፣ ማለት ከእኔ ብዙ የሚማሩ እህቶች ሊኖሩ ይችላሉ ብዬ ስላሰብኩ ነው ላካፍላችሁ የወደድኩት ማለት ነው። እና ማለት ነው መጀመሪያ እኔ የአንድ ልጅ እናት ነኝ። ያው ከመጀመሪያ ባሌ አዲስ አበባ ነበር የምኖረው ከባሌ ጋራ ማለት ነው። ግን ትንሽ ስለተጋጨን ግዴታ ወደ ክፍለ ሀገር መሄድ ስላለብኝ ወደዛ ክፍለ ሀገር ሄድኩኝ እና ከባሌም ጋር ተፋታን ማለት ነው። እናም ያው ልጄን ለማሳደግ ግዴታ አንዳንድ ስራ መስራት ስላለብኝ ትንሽዬ ሻይ ቡና መስራት ጀመርኩኝ። እዛ ትንሽ የገጠር ከተማ ነበረች እና እንደዚህ ስራ መስራት ጀመርኩኝ። ጥሩ ያው ቁጭ ከማለት እያልኩኝ አንዳንድ ስራዎችን እየሰራሁ ልጄን አንዳንድ ነገር እያልኩ ሸፍን ነበረ። እናም በዛን አጋጣሚ የሆነ ክርስቲያን፣ እኔ ሃይማኖቴ ሙስሊም ነኝ፣ የሆነ ክርስቲያን ልጅ ነበረ እና ትንሽ ልጅ ይዤ ጎንበስ ቀና ማለቴን ለስራ ትጋቴን ምናምን በመመልከት ወደ እኔ ጋር ይመጣል ማለት ነው። እናም ያው አንዳንድ ጓደኞቹን እየያዘ እየመጣ ምግቦቼን የማቀርባቸውን ነገሮች ይጠቀምልኝ ነበረ። በዛም ላይ ያው እንድጠነከር በርቺ ምናምን እያለ አበረታታኝ ነበር እና ያው እንደዛ እያልን ስንቀጥል እኔ በጣም ብዙ ትዳር ይመጣልኝ ነበረ። ቤተሰብም በቃ ባል እንዳገባ እና ቢያንስ ልጄን በጥሩ ሁኔታ እንዳሳድግ ብዙ ምክር ይመክሩኛል። እኔ ግን ፍቃደኛ አልነበርኩም ባል ለማግባት ማለት ነው። እናም ይሄ ልጅ ግን አንደኛ ክርስቲያን ነው ብያቸዋለሁኝ። በእኛም በሃይማኖታችን አንድ ክርስቲያን ስናሰልም በጣም አጅር አለው ብለን እንትን እንላለን እናስባለን ማለት ነው። ስለዚህ ያ ክርስቲያን ልጅ ወደ እኔ ጋር መጣ፣ ያው ለትዳር ጠየቀኝ ማለት ነው። እና እስላም ሆኖ ሊያገባኝ ጠየቀኝ። እኔ ደግሞ ያው ጉጉቱ ስለነበረኝ እሱ እስላም እንዲሆን ፍላጎቴ ስለነበረ እሺ አልኩት። እሱ ግን ሌላ ሚስትም አለው ልጅም አለው። ነገር ግን ለምን ሚስቱ ጋር እንዳይሰልም ለምን ፍቃደኛ እንዳልሆነ ጠየቅኩት። ለምን ከሚስት ጋር አብረህ አትሰልምም ማለት የልጅ እናት ናት ምናምን ብዬ ብዙ ነገር ጠየቅኩት እና እሱ ያለኝ ምንድን ነው፣ እሷ ከእስልምና ወደ ክርስትና ነው የሄደችው። ስለዚህ ክርስትናን በጣም ትፈልገዋለች፣ ሃይማኖትን ትፈልገዋለች። እኔ ደግሞ እስልምና ከልጅነቴ ጀምሬ እፈልገዋለሁ እና ሚስቴ ደግሞ ክርስትናን እንጂ የምትፈልገው እስልምናን አትወድም። እንድንሰልም እንጠይቂያት ነበረ። ነገር ግን እኔ አልሰልምም ብላ ነግራኛለች። በዛ ላይ ደግሞ በአጋጣሚ የቤት ሰራተኛ እያለች እኔ አልፈልግም ነበረ ማግባት። ምክንያቱም እሷም ወደ ክርስትና ሃይማኖት እንድትመጣ አልፈልግም ነበረ። ነገር ግን የቤት ሰራተኛ ስለነበረች አብረን እየኖርን ስለነበረ እሷ ደግሞ ሃይማኖቱን ስለምትወደው ክርስትናን ተጠምቃ እንድታገባኝ ጠየቀችኝ። ግን እኔ ፈቃደኛ አልነበርኩም፣ እንድትጠመቅ አልፈለግኩም ነበረ። ግን ቤተሰቦቼ መሆን አለበት ብለው አስጠምቀው ዳሩኝ እና በፍላጎቴም አልነበረም ያገባኋት። በዛው አጋጣሚ ልጅ ወለደችልኝ። ያለ ልጅ ስል እኖር ነበረ። በዛ ላይ ምንም አይነት የባል ክብርና እንክብካቤ ስለማትሰጠኝ ግዴታ ልጄን አሳድጌያለሁ። ከዚህም በኋላ ግን ፍላጎቴ እንዳደርግ ጠይቂያታለሁ። ፈቃደኛ ሆናልኛለች። በዚህን አጋጣሚ እስላም ሁኜ እንደማገባም ነግሬያታለሁ። አንቺ ፈቃደኛ ከሆንሽ ላግባሽ ልስለም አለኝ ማለት ነው። እናም እኔም እሺ አልኩት። ይህ ከሆነ ጉዳይ እሺ ምንም ችግር የለውም ብዬ ፈቃደኛ ሆንኩለት እና ያው እየመጣ አንዳንድ በቃ ያበረታታኛል። ጓደኞች፣ ደንበኞች ይዞልኝ ይመጣል እና ጥሩ እየሰራው እያለ ለእኔንም ፈላጊዎች ደግሞ ሌሎች ባሎች ምናምን በሚመጡ ሰዓት እሱ ትንሽ ስለሚናደድ ያወራል ማለት ነው። ሚስቴን በቃ ላገባት ነው አጭቻታለሁ ምናምን እያለ መቼም አንዳንድ ወሬ ይወራል እና እንደዚያ ያወራል። በዛን አጋጣሚ የእኔ ስራ በጣም ቀነሰ። በጣም ይፈሩታል፣ በጣም ይፈሩታል።
እና በጣም ስራ አጣሁኝ። በጣም ምን እንደምሰራ ራሱ በጣም ግራ ተጋባሁኝ። ማለት የዕለት የምሰራው ነገር ሁሉ ራሱ መሸጥ አይችልም። በቃ እየደፋሁኝ ምን እያልኩኝ ኪሳራ ላይ ወደቅኩ ማለት ነው። ያን ስላችሁ በጣም ትልቅ ስራ አልነበረም ስራው፣ ትንሽዬ ስራ ነው። ግን ለእኔ ለጊዜው መተዳደሪያ አድርጌ ስለያዝኩት በቃ ለእኔ ውድቀት ሆነብኝ የበለጠ ማለት ነው። እናም በመጨረሻ ያው አማራጭ ወደ ቤተሰብ መግባት ስለነበረ እኔ እሱን ወደ ቤተሰብ ሽማግሌ እንዲልክና ቃል እንዲያስር አዘዝኩት ማለት ነው። እና እሱም ፈቃደኛ በመሆን ቃሌን በማክበር ልክ ባልኩበት ቀን ለቤተሰብ ሽማግሌ ልኮ ቃል ተገባባን በቤተሰብ መሀል ማለት ነው። እናም ሚስቱ ደግሞ ይህንን በሰማች ሰዓት ያው ፈቃደኛ ብትሆንም መጀመሪያ ለመለያየት 80 ለመቅደድ ፈቃደኛ ብትሆንም መጨረሻ ላይ ግን ይሄን ነገር ስትሰማ አልቀድም አለችው። ንብረት ምናምን ከፍዬ የሰጠኋት ግን 80 ልቀድልኝ አልቻለችም አለኝ መጣና ማለት ነው። አይ በቃ ችግር የለውም 80 ካልቀደደችልህ አልኩኝና ያው እሷም እንደማይፈላለጉ ባጭሩ ሁሉን ነገር ነግሮኛል። እሷም እንደማትፈልገው እሱም ደግሞ ፍጹም እንደማይፈልጋት ማለት ነው ነግሮኛልና በቃ እኔም ከአንጀቴ ነበር ያመንኩት ያን ሁሉ ነገር እንትን ሲል ማለት ነው። ማለት ደግሞ አንደኛ ልክ ባልኩት ጊዜ ወደ ቤተሰብ ሽማግሌ በላከ ሰዓት በጣም ከምንም በላይ እንዳምነው አድርጎኛል። ማለት አንድ ቀን እንኳን ቀን አላዛባም ማለት ነው። ከዛም እውነት በቃ ጥሩ ሰው ነው ብዬ ገመትኩኝ። በቃ እኔ የበለጠውን መስዋዕትነት ልከፍል ቃል ገባሁ ማለት ነው። እናም ሌላ ቀበሌ አባቴ ይኖር ነበረ። በቃ እዛ ቦታ ላይ ሄደን ኒካህ እንድናደርግ በእኛ በእስልምናችን ሕግ መሰረት እንድንጋባ አደረግኩ ማለት ነው። ከዛም በኋላ ያው ድግስ ለራሴ የሆነ ነገር እንትን ብዬ ጠራሁት። ባልኩት ሰዓት መጣ። እንደተለመደው ያው እስልምናን ተቀብሎ እኔ ኒካህ አደረገ ማለት ነው። ከዛ በኋላ ተጋባን። ነገር ግን ያው በተጋባን በማግስቱ እሱ ወደ ሚስቱ ጋር ተመልሶ ሄደ። ከዛም እንዴት በቃ ባለው ህይወት እንዴት ነው ምናምን ብዬ ስጠይቀው አይ በቃ እሷ ይህን ነገር ልትከሰኝ ስለሆነ ደግሞ ብትከሰኝ የልጄም እናት ስለሆነች ታስፈርድብኝ ትችላለች። እናም ይህን ነገር ደግሞ ከዚህ ነገር ለመዳን ደግሞ ግዴታ አንቺን አላገባሁም ብዬ እንትንልና ከዛ በኋላ ያው እየመጣሁ እንደ ባልነቴ ትቀበኛለሽ፣ እሷም ጋር ደግሞ እንደ ባል እሄዳለሁ ማለት ነው አለኝ። በቃ እሺ አልኩት። ምክንያቱም ወጥመዱ እውነተኛ ወጥመድ መስሎ ነው የታየኝ። ምክንያቱም እሱ ያው ትዳሩም ያኛው ትዳር ለቀጣይነት ሳይሆን ብቻ ለፈተና ያክል እየፈተነችው እንደሆነ ነው የገባኝ ማለት ነው እሱ ባለኝ መሰረት። ከዛ በኋላ ያው እንደዛ እያልን ቀጠልን። ለእኔ ብዙ ነገሮች ከባዶች ነበሩ። በዛ ላይ ችግርተኛ ነኝ፣ ምንም አይነት ነገር የለኝም። ለልጄ አንዳንድ ነገር ሳሙና የምገዛበት በቃ አንዳንድ ነገር የማደርግበት ስራም አልነበረኝም። ግን ያው በጥረት አንዳንድ ነገሮችን ስራ እየሰራሁኝ ያው አሁንም በግዴታ ራሴን ማስተዳደር ጀመርኩ ማለት ነው። ከዛም እሱም ወደ እሷ ጋር ሄድና ያው እንደተለመደው አገራችን የሚከስብ ነው የሚከሰበው ግብርና ማለት ነው። መጀመሪያ ንብረቷን አካፍዬ ሰጥቻታለሁ። ንብረቷን ሁሉንም ነገር ትወስዳለች፣ የቀራት 80 መቅደድ ብቻ ነው ብሎ ነበረ። አሁንም ግን ህይወታቸውን እንደገና እሷና እሱ አንድ ላይ ህይወታቸውን ቀጠሉ ማለት ነው። ያም ነገር እኔ ለእኔ አላሳሰበኝም ነበረ። ሁሉንም ነገር ያው ፍቅር ነው፣ እኔም ወድጄዋለሁ ከምር። እሱም ደግሞ እውነት ለፍቅር መስዋዕት እየሆነ ነው፣ ለፍቅር ብሎ ብዙ ዋጋ እየከፈለ ነው በማለት በማሰብ እኔ የበለጠውን ነገር እጋፋ ነበረ፣ የበለጠውን ፈተናዎችን ለመወጣት እጥር ነበረ ማለት ነው።